አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እንደዚህ ውጪ እንደዚህ በይ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው እና ዛሬ መጥቻለሁ። ታያችኋል እንግዲህ ይኸው ዛሬ ማለት ነው፣ ዛሬ ሳይሆን የዛሬ ሳምንት ነው። ወሬን ሞልቼ የአንድ ወር ደሞዝ ተቀብያለሁ። ይኸው የአንድ ወር ደሞዝ ተቀብያለሁ። አሁን ደግሞ ከ20 ቀን በኋላ የሁለተኛ ወር ደሞዜ ይሰጠኛል ማለት ነው። እና አላህ በረካ ያርግልሽ ብልዓፊያ በሉኝና ማለት ነው። እና አያችሁ ሰርተን ሰርተን በቃ ወራችን ሲደርስ ላባችን ሳይደርቅ ሲሰጡን በጣም ደስ ይላል። እውነት ለመናገር ይሰጣሉ፣ ብር ማይሰጡ አሉ ይባላል። እኔ ግን አልገጠመኝም እስከ ዛሬ አልሐምዱሊላህ። ተበልቼም አላቅም፣ ሳይሰጠኝም ቀርቶ አያቅም እስከ ዛሬ ማለት ነው። እናማ ማለት የፈለግኩት ምን መሰላችሁ? እንደዚህ ለፍተን ሰርተን ደክመን ወይም ለፍተሽ ሰርተሽ ደክመሽ ለምንድን ነው ብራችሁን ባልሆነ ቦታ የምትጥሉት? አትጣሉ። ወላሂ ዛሬ ላይ ማለት ነው አይታወቅም። ምናልባት ጤነኛ ስለሆን ስላልታመምን ወይም ደግሞ ሰርተን በየወሩ ደሞዝ ስለምንቀበል ምንም ነገር ላይ መስለን ይችላል። ግን በኋላ ኢትዮጵያ ስንገባ ነው ሁሉንም ነገር የምናውቀው። እዚህ የበተነውን ብር ማለት የበተነው ስላችሁ ባልሆነ ቦታ የጣልነውን ብር፣ ባልሆነ ቦታ ያዋልነውን ብር፣ እንዲሁም ደግሞ ለወንዶች ሰርታችሁ የምትሰጡ ብዙዎች አላችሁ። ምንም ሳትጋቡ ኒካ ሳይኖራችሁ ዝም ብሎ አንዳንዶቹ ኒካ ሳይኖራቸው ሳይጋቡ boyfriend ነው relationship የሚባል ነገር አለ። ወንድ ጓደኛ ይዞና ከዛ ትከራያለች እሷ፣ እሱ ቁጭ ብሎ تحت المكيف ኡን እያቀዘቅዛል። እሷ ደግሞ ሰርታ ሰርታ በየወሩ የ مكيف ትከፍላለች፣ የክፍል ትከፍላለች 2000 ሪያል፣ የ كهربا የመብራት ይመጣል፣ የመብራት ትከፍላለች። ከዛ ቁጭ ብሎ እሱ በቃ እሷ ሰርታ ሰርታ ትመጣና ትሰጣለች፣ ትሰጠዋለች ብሩን፣ ቀሪውን ለሱ የቤት ኪራይ መብራትና የቤት ኪራይ ምናምን ትከፍላለች። እሷ ናት እንግዲህ የምትከፍለው። አስባችሁት? ብዙ ልጆች አሉ እንደዚህ የሚያደርጉ ማለት ነው። ማአት ልጆች ነው ያሉት እዚህ ሳውዲ ላይ። የዱባዩን ባላቅም ግን እዚህ እኛ ሀገር ላይ ነፍ ልጆች ናቸው ያሉት ማለት ነው እንደዚህ ሰርተው። ግማሾቹ ደግሞ ባሎቻቸው ኢትዮጵያ ይሆንና ኒካ ያስራሉ። ግን እሷ እዚህ ናት፣ እሱ እዛ ነው። ግን እንደዛም ሆኖ ደግሞ ስቃይ ውስጥ በቃ ምን ልበላችሁ ሳይሞቱ በቃ እንትን ውስጥ እሳት ውስጥ ነው እዚህ የሚኖሩት ማለት ነው። እዚህ ዱንያ ላይ የሚገርማችሁ ነገር ራሳቸውን እስከ ማጥፋት ድረስ የሚደርሱ ብዙ ልጆች አሉ እዚህ ማለት ነው። እያየናቸውም ነው። ሁላችሁም ታውቁታላችሁ። ብዙ ልጆች ብራቸውን ሰርተው ሰርተው ኢትዮጵያ ቁጭ ይላል፣ እዛ ይቅማል፣ ያጨሳል፣ ይጠጣል። በቃ ሲመረቅን ይደውልላታል። ስራ ፈታ ታማ እንኳን ስተኛ እሱን አይረዳም በጭራሽ። በአሁን ሰዓት ደግሞ ሰው የሚለው ሳውዲ ላይ ያሉት ወንዶች ብር ይበላሉ፣ ኢትዮጵያ ያሉት ይሻላሉ ይባላል። ላ አይደለም፣ አትሳስ። በአሁን ሰዓት ደግሞ የባሰው ኢትዮጵያ ያሉት ወንዶች ናቸው። እዚህ እየደወሉ ብሩን ካልሰጠሽኝ እፈታሻለሁ እያላት በቃ ለብሩ ብቻ ሲል ኒካ የሚያስር ወንድ ነው ያለው በአሁን ሰዓት እንጂ ትዳር ፈልጎ እድሜያቸው ደግሞ ለትዳር ገና ወንዶቹ ራሱ ማለት ነው የሚገርማችሁ ገና ሳይበስሉ ገና የትዳርን ምንነት የህይወትን ምንነት ትዳራቸው ላይ ምን ምን ነገሮችን ማሟላት እንዳለባቸው ምን ምን ነገር እንደሚጠብቃቸው ትዳር ውስጥ ሲገቡ ምን ምን ነገር መደረግ እንዳለበት ብዙ ነገሮች አሉ እና እሱን እሱን አያስብም። እዛ የሚያስቡት ኢትዮጵያ ያሉት ለእሷ ጋር በቃ ከአባቱም ወስዶ ከየትም ብሎ ከየትም ተበዳድሮም ኒካ አስሮ ከዛም በኋላ ደግሞ በቃ እሷ ሰርታ እንድትልክለት ነው። በቃ ይሄ ነው እንጂ እድሜያቸው እንኳን ለትዳር በስለው የደረሱ አይደሉም። በነገራችን ላይ ኢትዮጵያ ውስጥ ያሉት በአሁኑ ሰዓት ደግሞ ኒካ የሚያስሩት እንደዛ ነው በብዛት ማለት ነው። ከዛም በኋላ ኒካውን ኬትም ኬትም ብሎ ያስራል። በቃ እዚህ ሰርታ ሰርታ ትልካለች። ካላከች ደግሞ አፈራባሽ ቢ ነው በቃ። ብዙዎቹ እዚህ ሾጥ እያረጋቸው ነው፣ ጭንቅላታቸውን ነካ እያረጋቸው ነው። ወላሂ ነው ምላችሁ፣ እኔ ውሸቴን አይደለም፣ ያየሁትንና የሚፈጠረውን ነው የምነግራችሁ። እና ብዙዎቹ እዚህ በረኪና ይጠጣሉ። እንደ ሀሳብ አድርጓቸው ምናምን ራሳቸውን አይጠብቁም፣ በምግብም ሆነ በእንቅልፍም። እኛ ደግሞ የሰው ልጆች ስራ አይጎዳንም። የሚጎዳን ደግሞ ምንድን ነው? እንቅልፍና ምግብ ነው። ከዛ እዚህ ደግሞ በቃ ውስጣቸው ሲጨናነቅ የልጆቹ የእህቶቻችን ውስጣቸው ሰላም ሳይኖረው፣ አእምሯቸው እረፍት ሳይኖረው ሲቀር፣ በቃ ውስጣቸው ሰላም ሲያጣ በጣም ነው በቃ ያለ እድሜያቸው በሽተኛ የሚሆኑት፣ የሚታመሙት። እንደገና ራሳቸውን በቃ ይጥላሉ። እንደ ሀሳብ አድርጎ ሾጥ ያደርጋቸዋል ማለት ነው። ከዛ ማን ተጎዳ? ልጅቷ፣ ሴቶቹ። ሴቶቹም ደግሞ እድሜያቸው የሄደ ይመስል አሁን ከኛ 10 ከኛ በታች የሆኑ ብዙዎቹ ማለት ነው፣ ከኔ የሚያንሱ የስንት ስንት ጊዜ ታናናሾቼ ዘለው ምን ላይ ነው በቃ ሮጠው እዚህ 24 ሰዓት በስልክ በኢሞ ይጀናጀኑ ይጀናጀኑና ከዛ ዘለው ሄደው ኒካ ያስራሉ። Okay፣ ኒካ ማሰራችሁ ጥሩ ነው፣ ሀላል ነው። ወደ ሀራምም አትሄዱም፣ ባልሆነ ቦታም አትወድቁም። ግን ከማሰራችሁ በፊት ያንን ሰው በደንብ ማወቅ አለባችሁ። ቤተሰብ ሳትረዱ፣ ቤተሰብ ሳትቀይሩ፣ ራሳችሁን ሳትቀይሩ ወንድ ታበላላችሁ፣ ወንድ ታጠጣላችሁ። ለእኛ እኮ በሃይማኖታችንም ቢሆን ወንዱ ልጅ ማስተዳደር ካልቻለ ግዴታ ሴቷ አይደለም እኮ የምታስተዳድረው፣ ግዴታ አይደለም ያለብሽ። ራስሽን ቻይ። በቃ መስጠት ከፈለግሽ ደግሞ ለተቸገሩ ስጪ፣ አጀር ታገኛለሽ። ቤተሰብሽን እርጂ። ባዳ ለባዳ ሰርተሽ ሰርተሽ እየሰጠሽ፣ ወንድ እኮ ባዳ ነው። ሲጣላሽ ወይም ስትለያዩ ስትፋች እኮ ሌላ ያገባል፣ ሌላ ታገቢያለሽ። ባዳ ነው። ግን የራስሽን ቤተሰብ ምንም ብቲ ምን ፍቀሽ ዞር ልታደርጊው ማትችይው ነገር ነው። ልራቀው ብቲ ማትርቂው ነገር ነው። ያንቺንም ጸባይ የእነሱንም ጸባይ አውቀሽ ቤተሰቦችሽ እስከሆኑ ድረስ መጥፎ ጸባይ እንኳን ቢኖርሽ አንቺን ፍቀው ማውጣት አይችሉም። ካለሽ ጸባይ ጋ ነው የሚወዱሽ። ግን ለባዳ ወንድ ደግሞ ሳትጋቡ ወይም ምን ሳትሉ አጥኑት መጀመሪያ፣ ቀስ በሉ። እድሜያችሁ ሳይሄድ ደግሞ አትስገብገቡ። አሁን እዚህ በብዛት እንደው የሚጎዱት እድሜያቸው ገና ትንሽ ሆኖ ዘለው ኒካ ያስሩና ከዛ እዛ ብሩን ካላከችላት እዚህ 2 ወሩ እንደሆነ 4000 ብር ነው የሚቆጥረው። እዛ calculate ያደርጋል ማለት ነው። ሳይጋቡ ሳይወልዱ ከቤተሰቦቹ ከአባት ከእናቱ ጋር ይብላ ይጠጣ፣ ልጅ የላቸውም። በብዛት እንደዛ ናቸው። አሁን ኒካ ብቻ ያስሩና በቃ እሷ ብር ሰርታ እንድሰጠው ነው። ካልሰጠችው ደግሞ በቃ ዘር ማንዘሯ አለቀለት ነው። ቤተሰቦቿ ራሱ አይቀሩም በእሷ የተነሳ ማለት ነው። ብዙዎቹም ደግሞ እየተገደሉ ነው፣ እየታረዱ ነው፣ በብር የተነሳ እየተጣሉ ነው። ምንም ሰላም የላቸውም እዚህ አረብ ሀገር ያሉ ልጆች ማለት ነው። እዚህም ደግሞ ያሉት እንደዛ ናቸው ከስንት አንዶቹ እንጂ ቁጭ ብለው ወንድ ነው የሚቀልቡት። ይቀልቡ፣ ይሰጡ ይሰጡ ይሰጡና በቃ ወይ የልጅ አባቷ አይደለም። Okay፣ የልጅ አባቷ ከሆነ ሰርተሽ ሰጠሽው ለአንቺ ቁም ነገር የሚሰራልሽ ከሆነ የሰራሽውን ብር አብራችሁ ሰርታችሁ ከዛም አብራችሁ ደግሞ ባለው ነገር አብራችሁ የሆነ የምትፈልጊውን ነገር ቤትም ሆነ መሬትም ሆነ ምንም ሆነ ወይም ደግሞ የሚያስቀምጥልሽ ከሆነ፣ የምትፈልጊውን ነገር የሚያሟላልሽ ከሆነ ስጪው፣ ችግር የለውም። ግን ሳትጋቡ ሳትወልዱ እዚህ በብዛት ማለት ነው ወይም ደግሞ እሱን ማንነቱን ሳታጣሩ ሰርታችሁ ሰርታችሁ እንካ የሙከየፍ ትከፍላለች፣ የቤት ኪራይ ትከፍላለች። ማሻላ አሌኪ ለምን እንደዚህ ታደርጋላችሁ?
እና በአሁን ሰዓት ደግሞ ምን ይላሉ? ፋሽኑ ነገር ወንዶቹ እንዳለ ማለት ነው፣ እዚህ ያሉት፣ እዚህ ሳውዲ ላይ ያሉት ማለት ነው። እንደውም ትላልቆቹ የበሰሉት እንደዛ አይነት ነገር አያደርጉም። ገና እንደዚህ በባህር ይመጡና የመጡበት ቁስላቸው ሳይደርቅ፣ የመጡበትን እዳ ሳይከፍሉ፣ የመጡበትን ደግሞ ገና ስራ ሳይጀምሩ፣ ስራ ሳይገቡ ዘለው ሄደው ምንድን ነው የሚያደርጉት? ተመካክረው አንድ ላይ አንድ አይነት ሀሳብ ነው ያላቸው። በቃ እድሜያቸው ራሱ ለትዳር አልደረሰም። የሚገርማችሁ ነገር ከቤተሰብ ተደብቀው እመጣለሁ ሳይሉ በባህር ይመጡና ያ ሁሉ ስቃይ ተደብድበው፣ ታስረው፣ ተመተው ምን ብለው እሱን ሁሉ ጣል አድርገው ይረሱትና ምን ይላሉ መሰላችሁ? ይጀነጅናሉ። አንዷን መጀንጀን ይጀምራሉ። ከዛ ከጀነጀኑ በኋላ ምን ይላሉ? አረ ከመያዜ በፊት እኮ ኒካ አስሬ ከእሷ ጋር መጨመር እፈልጋለሁኝ ይላል። ኒካ ያስራሉ። አንድ ሳምንት አብረው ይሆኑና ከዛ ወደ ገጠር ቢያንስ አመት 2 አመት ድረስ አይመጣም። እሷም በቃ እየሰራች እየሰራች ትሰጧለች። ተይዞም ከገባ ደግሞ ወደ ኢትዮጵያ ትልክለታለች። ከኢትዮጵያ ደግሞ ወይ አንዷን ያገባል ወይ ደግሞ በብሯ ዱባይ ይሄድበታል፣ ወይ ሱዳን ይሄድበታል፣ ወይ የሆነ ነገር ያደርገዋል። ከዛም በኋላ ኒካ ካሰሩ በኋላ ደግሞ የቁም ስቃይ ነው የሚያሳዩቸው ልጆቹን ማለት ነው። ለምን እንደዚህ ከሚሆን እናንተ አሁን እንደዚህ የሚሰቃዩት ልጆች ደግሞ ገና በእድሜያቸው ገና የሆኑት እኮ ናቸው። እድሜያቸው የሄደ ይመስል ሲስገበገቡ፣ ብዙዎቹ ደግሞ እዚህ ሀገር ላይ በቃ በስልክ ነው። የሚገርመው ነገር ስራ ራሱ ሲሰሩ ጆሯቸው ላይ እዚህ ጋር ስልክ ነው። አሁን ደግሞ የ Bluetooth earphone ሰማ መጥቷል። እሱን ሰክተው 24 ሰዓት ሲጀናጀኑ በቃ ጀናጀኑ። ምግብ ቁርስ እንኳን በትክክል መብላት የለ፣ ምሳ በትክክል መብላት የለ። በቃ ቁርስም ምሳ እራቱ ምኑ ጅንጀና ነው። እኛ ሴት ልጆች ነን፣ ራሳችን መጠበቅ ነው ዋናው ነገር። ሰራንም የሰራነውም አላህ በረካ ያርግልን። በቁም ነገር ቦታ አውርዱ። ለባዳ ሰርታችሁ ሰርታችሁ ከምትሰጡ ለተቸገረ ስጡ። ለእናታችሁ ለአባታችሁ ይብሉት። ባዳ ከሚበላችሁ ቤተሰቦቻችሁ ይብሉት፣ ይቀየሩበት። ሌሎቻችሁ ደግሞ የአባትና እናት ሳትረዱ ሳትቀይሩ ለወንድ ሰርታችሁ ሰርታችሁ የምትሰጡ ነፍ ልጆች አላችሁ። ወላሂ ግን በጣም ከባድ ነው። አላህ ቀልብ ይስጣችሁ ነው የምለው። መጨረሻ ላይ ሰርተው ይሰጡ ይሰጡ ይሰጡና ከዚህ በፊት አንዷ ምን ሆነች መሰላችሁ? 4 ዓመት የሰራችበትን እንዳለ የምትሰጠው ለወንድ ነው። ለአባት ለእናቷ የሚባል ለወንድም ምን የለም፣ ለራሷም አላስቀመጥ። ተቀብሎ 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 እሱ ጨማምሮበት ምን ብሎበት ወደ የት ይሄዳል? በባህር ወደ አውሮፓ። ከዛ እዚህ ደግሞ ልጅቷ ምን ታደርጋለች? ራሷን ስታ መውደቅ። እዛ ሄዶ ሌላኛዋን አገባ። ልጅቱ እዚህ ያበደች ሄዳ በየቦታው በረኪና እያነሳች መጠጣት። እሰይ ጠጪ፣ አሪፍ ነው በቃ ፍላሽም ጠጪ፣ ማን ስጪ ያለሽ? ለእናትሽ አትረጂም? ለማታውቂው ዝም ብሎ ትላንትና አየሁት ብለሽ፣ ትላንትና እኔ ካሰርኩ ብለሽ ወስደሽ ወስደሽ ምሰጪው። ሌሎቹ ደግሞ እዛ ብሩን ደግሞ እዛ ግማሾቹ ደግሞ ብሩን ይቀበላት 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 እና ከኢትዮጵያ መጨረሻ ላይ ደግሞ በሆነ ነገር ሲጣሉ ኧረ እባክሽ እንዴት ተንዘላዝለሽ እንዴት ወስልተሽ እንደምታመጪው ብሩን እኮ እኔ ያውቃለሁ ይላታል። ከዛ እዚህ ደግሞ ራሷን ሾጥ ያደርጋታል፣ ታብዳለች። በቃ አንዴ ደግሞ ጭንቅላታችሁ ወይም ጭንቅላታችን ከተነካ መመለሻ የለውም። አትስጡ፣ ብራችሁን ያዙ። ለማታውቁት ሰው ዝም ብላችሁ ወስዳችሁ ወስዳችሁ አትስጡ። ብርሽን ያዢ። ለራሳችሁ አጥፉ። ለራሳችሁ ወላሂ አጥፉ። ከራስ በላይ ንፋስ። ያ ማለት ደግሞ አጥፉ ስላችሁ እንደዚህ ማይሆን ነገር ግዙ ምናምን ሰብስቡ ኮተት አይደለም። ያው ምን በላው ምን ጠጣው አረብ ቤት ነው። እኛ የታወቀ ነው። እኛ ሸቃሎች ከአረብ ቤት ነው በልተን ምንጠጣው። አረብ ቤትን ብትሆኑ አትፍሩ። ወላሂ መፍራት የለባችሁም። ለምግብ እነሱ አይናገሩም እዚህ ሀገር ማለት ነው። ለምግብ ለምን በላሽ ለምን ሰራሽ አይሉም። ብዙ ልጆች እኔ ሰርቼ ከበላው እኮ ምንድን ነው የሸተተው ትለኛለች ብዬ ፈራለሁ ይላሉ። ተትበልሻ ምን ችግር አለው? ለራሴ ነው የምሰራው በያት።
አንዳንዶቹ ደግሞ ጽዳት ይገቡና ምግብ ሰሪ ካልሆነች ጽዳት የገባችዋ ሰርታ መብላት አትወድም፣ አትፈልግም። በቃ እየራባት ስልክ ነው የምናወራው። ውስጣችን ቁሽምድ ብሎ እየራበው ቁርስ ሳንበላ ምሳው ይደርስብናል። ምንም አይሏችሁም። ጸባያችሁን ደግሞ እነሱ እንዲያውቁት በቃ ሰርታችሁ ብሉ። የሚያስፈልገውን ነገር ከአረብ ጋ ነው የምንበላው የምንጠጣው እና ከአረብ ጋር ነው የምንበላው የምንጠጣው። ቅባት፣ ሻምፖ፣ ሳሙናችሁን ምናምናችሁን ግዙ በየወሩ አንዴ ከገዛችሁ። እኔ አሁን አንዴ የ200 ብር ከገዛሁኝ ከዛ እስከ 3 ወር ይበቃኛል። ሻምፖ፣ ቅባት ምናምን ሎሽን አንዴ ግዙ ይበቃችኋል። በቃ ከዛ አስቀምጡ ብራችሁን። ምክሬ ነው ተናግሬያለሁ። እና የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቻው። እቺ ደግሞ ስጦታ የተሰጠችኝ ናት። አያችሁ? አዎ የሴትዮ የእህት በየወሩ ትመጣለች፣ 50 50 ብር ትሰጠኛለች። እሱን ደግሞ ሰብስቤ ቅባት፣ ሻምፖ፣ ሳሙና ምናምን ገዝቻለሁ ማለት ነው። ይሄ ደግሞ ይቀመጣል ቀጣይ ወር እስኪደርስ፣ ቀጣይ ወር ሲደርስ እልካለሁ። በቃ